ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆይታችኋል? አብራችሁ እንድትቆዩ ይህንንም ቻናል like፣ subscribe እንድታደርጉ ግብዣችን የአክብሮት ነው። አምነስቲ ኢንተርናሽናል በኢትዮጵያ ጉብኝት ላደረጉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ መንግስት ወታደሮች በአማራና ኦሮሚያ ክልል እየተፈጸሙ ይገኛሉ ያለውን የጦር ወንጀል እንዲያቆሙ ጥረት እንዲያደርጉ በማህበራዊ ትስስር ገጾቹ ባሰፈረው መልእክት ጠይቋል። ድርጅቱ በሀገሪቱ ውስጥ የሚካሄዱ ግጭቶችና ተጠያቂነት መጥፋት በአስቸኳይ እንዲያበቃና የሲቪል ማህበራት በነጻነት እንዲንቀሳቀሱ መደረግ እንዳለበትም አሳስቧል። ለፍትህ ሚኒስቴር ይሰሩ የነበሩ ከ300 በላይ ነባርና ከፍተኛ ልምድ ያላቸው አቃቤ ሕጎች ከደሞዝ ጭማሪ፣ ከቤት፣ ከትራንስፖርትና ከጥቅማ ጥቅም አለመሟላት ጋር በተያያዘ ስራ መልቀቃቸው ተሰምቷል። አቃቤ ሕጎቹ በ8 ዓመታት ውስጥ የደሞዝ ማስተካከያ የተደረገው ከ5 ዓመታት በፊት በ2012 ዓ.ም ብቻ እንደነበር ለዋዜማ ተናግረዋል። የፌዴራል ጠቅላይ ፍርድ ቤት ለዳኞች መኖሪያ ቤት ገንብቶ ማስረከቡን የጠቀሱት አቃቤ ሕጎቹ ፍትህ ሚኒስቴር ግን ለዓመታት ያቀረቧቸውን ጥያቄዎች ችላ በማለቱ መስሪያ ቤቱን ለመልቀቅ መገደዳቸውን ተናግረዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት በሀገሪቱ ግጭት፣ ጥላቻና መከፋፈል እንዲቆምና እርቅ እንዲሰፍን ተማጽነዋል። የሀገሪቱ መሪዎች፣ ፖለቲከኞችና ማህበረሰቡ ሰላምና አንድነትን ለማስፈን ትርጉም ያለው ንግግር እንዲያደርጉም ጠይቀዋል። የአገሪቱ አለመረጋጋትና ግጭቶች ያስከተሉት መፈናቀል፣ የመሰረተ ልማት መውደምና የማህበረሰባዊ እሴቶች መበጣጠስ አሳስቦናል ያሉት ጳጳሳቱ በርካታ ቤተ ክርስቲያናት በግጭቶች ምክንያት ተደራሽ ሊሆኑ እንዳልቻሉ፣ እንደተዘጉና ትምህርት ቤቶችና ጤና ጣቢያዎችም እንደወደሙ አውስተዋል። ጳጳሳቱ የመሪዎቹ ሚና እውነትና እርቅን ማስቀደም መሆኑን በመጥቀስ በአገሪቱ ግጭቶች ጥላቻና መከፋፈል እንዲቆምና እርቅ እንዲሰፍን መማጸናቸውን ዋዜማ ዘግቧል። እነዚህ ለሰዓቱ ያዘጋጀናቸው አጫጭር መረጃዎች ናቸው። ወደ ዝርዝር መረጃዎቹ ስንሻገር የአሜሪካ ተዋጊ ጀት በቀይ ባህር ላይ በስህተት ተመቶ ወድቋል። የአሜሪካ የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጀት መትቶ መጣሉን የአሜሪካ ጦር አስታውቋል። ሁለቱም የአሜሪካ የጦር ኃይል አባላት ጉዳት ሳይደርስባቸው መውጣት መቻላቸውን የጦሩ የማዕከላዊ እዝ ገልጿል። አሜሪካ በየመን ዋና ከተማ ሰንዓ በሚገኘውና በኢራን በሚደገፉ የሁቲ ታጣቂዎች የሚተዳደረውን የሚሳኤል ማከማቻና ማዘዣ ጣቢያ ላይ ተከታታይ የአየር ድብደባ ካደረገች በኋላ አጋጣሚው መከሰቱ ተገልጿል። የአሜሪካ ማዕከላዊ እዝ አክሎም በቀይ ባህር ላይ የሚገኙ በርካታ የሁቲ ሰው አልባ አውሮፕላኖችና ጸረ መርከብ ክሩዝ ሚሳኤሎችን መምታቱንም አስታውቋል። ማዕከላዊ እዙ በሰጠው መግለጫ በቀይ ባህር ላይ በነበረው ተኩስ ወቅት ነው አደጋው መከሰቱ የተረጋገጠው። የወደቀው አይሮፕላን በየመን ዘመቻ ውስጥ ስለመሳተፍ አለመሳተፉ የታወቀ ነገር የለምም ተብሏል። ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው አማጺ የሁቲ ቡድን ከፍልስጤማውያን ጎን መቆሙን በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር ተጀምሯል። ዩናይትድ ኪንግደም እና ሌሎች 12 ሀገራት የቀይ ባህርን የመርከቦች እንቅስቃሴ ከጥቃት ለመከላከል Operation Prosperity Guardian የሚባል ዘመቻ አስተዋውቋል። ከየመን የተወነጨፈ ሚሳኤል ለመምታት ያደረገው ሙከራ እንዳልተሳካና ሚሳኤሉ በቴል አቪቭ የሚገኝ መናፈሻ መጥቷል ሲል የእስራኤል ጦር ቅዳሜ ዕለት መግለጹ ይታወሳል። የእስራኤል የድንገተኛ ሕክምና አገልግሎት ባልደረባው ማጌን ዴቪድ አዶም እንደተናገሩት ከሆነ በአቅራቢያው ያሉ ሕንፃዎች መስታወቶች በመሰባበራቸው ምክንያት መካከለኛ ጉዳት የደረሰባቸው 16 ሰዎችን ማከማቸውን ተናግረዋል። ለመሸሽ ሲሞክሩ የነበሩ 14 ሰዎች ቀላል የአካል ጉዳት ደርሶባቸዋልም ተብሏል። የሁቲ ቃል አቀባይ በበኩላቸው ቡድኑ የሃይፐርሶኒክ ባላስቲክ ሚሳይል በመጠቀም ወታደራዊ ኢላማውን መትቷል። በዚህ ሳምንት መጀመሪያ ላይ እስራኤል በሁቲ ወታደራዊ ኢላማዎች ላይ አደረስኩ ባለችው ተከታታይ ጥቃቶች በየመን ዋና ከተማ ሰንዓ የሚገኙ ወደቦችና የኃይል መሰረተ ልማቶችን መታለች ተብሏል። ወደ ቀጣዩ መረጃ ስንሻገር በኒውዮርክ አንዲት ሴት ባቡር ጣቢያ ውስጥ በእሳት ተቃጥላ መገደሏን ተከትሎ ግለሰቡ በቁጥጥር ስር ውሏል። የፖሊስ ኮሚሽነሯ የተፈጸመውን ጥቃት አንድ ሰው ሌላ ሰው ላይ ከሚፈጽማቸው እጅግ ዘግናኝ ወንጀሎች መካከል አንዱ ነው ሲሉ ገልጸውታል። ኮሚሽነሯ እንደተናገሩት ከሆነ የተገደለችው ግለሰብ Station F ከተባለው ጣቢያ ወደ ብሩክሊን እያቀናች ሳለ ነው አንድ ሰው መጥቶ በእሳት መለኮሻ ላይተር ልብሷን ያቀጣጠለው። ግለሰቧ እዚያው ባቡር ጣቢያ ውስጥ ስትሞት ተጠርጣሪው በተማሪዎች ጥቆማ መሰረት ሌላ ባቡር ሊሳፈር ሲል በቁጥጥር ስር ውሏል። በባቡር ጣቢያው በላይኛው ክፍል ላይ የነበሩ ፖሊሶች በሽታና በጭስ አማካኝነት እሳት መነሳቱን ተመልክተው ለመመርመር ወደ ስፍራው ሲደርሱ አንዲት ግለሰብ ሙሉ በሙሉ እሳት ተያይዛ ነው ያገኟት። ፖሊስም የሟችን ማንነት ለማጣራትና እንደዚሁም ደግሞ የጥቃቱን መንስኤ ለማጣራት ጥረት እያደረገ እንደሚገኝ ተጠቅሷል። ኮሚሽነር ጄሲካ እንደሚሉት ከሆነ ተጠርጣሪው ጥቃቱን ካደረሰ በኋላ ባቡር ጣቢያ ውስጥ በሚገኝ ወንበር ላይ ቁጭ ብሎ እንደነበርም ገልጸዋል። ለምን ይህን እንዳደረገ አላወቅንም። የኒውዮርክ ፖሊስ ዲፓርትመንት የግለሰቡን ፊት የሚያሳይ ፎቶ ማሰራጨቱን ተከትሎ በደረሰ ጥቆማ መሰረት ነው በቁጥጥር ስር የዋለው ብለዋል። የፖሊስ ኮሚሽነሯ እንደገለጹት ከሆነ ተጠርጣሪው በቁጥጥር ስር ሲውል ኪስ ውስጥ ላይተር ተገኝቷል። ታዳጊዎቹን ማመስገን እፈልጋለሁ፣ አይተው ዝም አላሉም፣ 911 ደውለው ጥቆማ ሰጥተዋልም ብለዋል። ስሙ በይፋ ያልተጠቀሰው ተጠርጣሪ በአውሮፓውያኑ አቆጣጠር በ2018 ከጓቲማላ ወደ ዩናይትድ ስቴትስ ተሰዶ የመጣ መሆኑን የኒውዮርክ ከተማ ፖሊስ ጆሴፍ ተናግረዋል። አክለውም ግለሰቧ ጥቃቱ ሲደርስባት እንቅልፍ ተኝታ ነበር ወይስ አልተኛችም የሚለውን ለማጣራት ሙከራ እያደረግን ነው ሲሉ አስታውቀዋል። በመጨረሻም ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። አሜሪካ ለታይዋን ተጨማሪ የወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎ ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ አሜሪካ በታይዋን ሰርጥ ውስጥ የምታካሄደውን ሰላምና መረጋጋት የሚጎዱ አደገኛ እንቅስቃሴዎችን እንድታቆም ማሳሰቧን አል ዐይን ዘግቧል። የዋይት ሀውስ ባሳለፍነው አርብ ባወጣው መግለጫ የተሰናባቹ የፕሬዝደንት ጆ ባይደን አስተዳደር ለታይዋን የ571.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱንም አስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮች ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው። ቻይና ከወራት በፊት ለታይዋን የ576 ሚሊዮን ዶላር ወታደራዊ ድጋፍ ይፋ ማድረጓም ይታወሳል። የቻይና የውጭ ጉዳይ ሚኒስተር ይህ እርምጃ የቻይና ሉዓላዊነትና የደህንነት ጥቅሞች በእጅጉ ይጥላል ያለ ሲሆን እንዲህ አይነቱን ተግባር በጽኑ እንደሚቃወሙም አስታውቋል። የቻይና የታይዋን ጉዳይ ጽሕፈት ቤት በጉዳዩ ላይ በሰጠው መግለጫ አሜሪካ የጦር መሳሪያ ድጋፍ እርምጃ መሪዎቿን የታይዋንን ነጻ አገርነት አንደግፍም የሚለውን አቋም የሚቃረን ነው ብለዋል። አሜሪካ ለታይዋን የምታደርገውን የመሳሪያ ድጋፍ በአስቸኳይ እንድታቆምና የታይዋንን ጉዳይ በከፍተኛ ጥንቃቄ እንድትይዘው የጽሕፈት ቤቱ ቃል አቀባይ ዝሁ አስታውቀዋል። ቤጂንግ የሉዓላዊ ግዛት አካል ናት የምትላት ታይፒ እንደ ሉዓላዊ ሀገር ከሌሎች ሀገራት ጋር መሰል ስምምነት መፈራረም እንደማትችል ደጋግማ ማሳሰቧ ይታወሳል። ታይፒ ግን ባለፉት 3 ዓመታት በተለይም ከአሜሪካ ጋር ወዳጅነቷን አጥብቃ የጦር መሳሪያ ሽያጭ ስምምነቶችንም ፈጽማለች። ይህ በጦርነት መሳሪያ ሽያጭ የሚታየው የዋሽንግተን ጣልቃ ገብነት የቤጂንግ ወታደራዊ ዝግጁነት እያጠናከረ ስለመምጣቱ ነው የሚነገረው። እንደ አል ዐይን ዘገባ ከሆነ በየዕለቱ በታይዋን ሰርጥ አካባቢ ቅኝት የሚያደርጉ የቻይና አውሮፕላኖች ቁጥር እየጨመረ መሄዱም ውጥረቱን አንሮታል ተብሏል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ፣ ይህንን ቻናል like፣ subscribe ስለምታደርጉ ምስጋናችን ከልብ ነው። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሆንላችሁ። ቸር ይቆየን።